ሰሞኑን አዲስ ነገር። ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የወደብ ስምምነት ዙሪያ የአቋም ለውጥ አድርጋለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል የኢትዮጵያና ኤርትራ ድንበር ጉዳይ፣ ከራስ ገዟ ሶማሊላንድ ስለተደረገው የወደብ መግባቢያ ስምምነትና ሌሎቹም ተጠቃሽ ናቸው። አቶ ነቢዩ እንዳሉት የኢትዮጵያና ኤርትራ ድንበር ጉዳይ በድንበር አካባቢ ያሉ ማህበረሰብ ክፍሎችን ባሳተፈ መንገድ በሁለቱ ሀገራት በሚዋቀር ኮሚቴ ይፈታል ብለዋል። የኤርትራ ማስታወቂያ ሚኒስቴር። የኤርትራ ማስታወቂያ ሚኒስቴር ከሰሞኑ ባወጣው መግለጫ በኤርትራ እና ኢትዮጵያ መካከል ያለው ድንበር ሊቀየር በማይችል ሁኔታ ለመጨረሻ ጊዜ ተሰምሯል ማለቱ አይዘነጋም። የኤርትራ ጦር በርካታ የኢትዮጵያ አካባቢዎችን እንደተቆጣጠረና አካባቢዎቹን ወደ ኤርትራ ማካለሉን እንዴት ኢትዮጵያ እንዴት ታየዋለች በሚል ለቃል አቀባዩ ለቀረበላቸው ጥያቄም ጥያቄው ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ከተውጣጡ የማህበረሰብ ጋር በተወያዩበት ወቅት እንደተነሳ እና ጉዳዩ በውይይት ይፈታል ሲሉ ምላሽ ሰጥተዋል። አሁንም ማለት የሚችለው ይህንን ነው ብለዋል። ከ4 ወር በፊት በአዲስ አበባ የተካሄደው የኢትዮጵያና ራስ ገዟ ሶማሊላንድ መካከል የተካሄደው የወደብ መግባቢያ ስምምነት ጉዳይ ሌላኛው በዛሬው መግለጫ የተነሳ ጉዳይ ሲሆን፣ ኢትዮጵያ ከሶማሊያና ሌሎች ሀገራት ባደረሱት ጫና ምክንያት የአቋም ለውጥ ወይም ሌላ አዲስ ነገር ይኖር ይሆን በሚል ጥያቄ ተነስቷል። ቃል አቀባዩ በሰጡት ምላሽም ከሶማሌላንድ ጋር በተደረገው የወደብ መግባቢያ ስምምነት ዙሪያ የተቀየረ አቋም የለም ሲሉ ምላሽ ሰጥተዋል። በሳውዲ አረቢያ በአስቸጋሪ ሁኔታ የሚኖሩ 70,000 ኢትዮጵያውያንን ለመመለስ የተጀመረው ጥረት እንደቀጠለ ነው የተባለ ሲሆን፣ በሳምንት 12 በረራዎች እየተደረጉ እንደሆነም ተገልጿል። ኢትዮጵያ የምስራቅ አፍሪካ ማህበረሰብን ለመቀላቀል የጀመረችው ድርድር በጥሩ መልኩ እየሄደ ነው የተባለ ሲሆን፣ በተለይም ምርቶችን በመሸጥ ዙሪያ ጥሩ መሻሻል ሲያሳይ፣ በቀጣይ ደግሞ በንግድ አገልግሎቶች ዙሪያ ተጨማሪ ድርድር እንደሚደረግ ቃል አቀባዩ ተናግረዋል። ከ24 ዓመት የምስራቅ አፍሪካ ሀገራትን የኢኮኖሚ ትስስር ለማሳለጥ የተቋቋመው የምስራቅ አፍሪካ ማህበረሰብ ጥምረት በየጊዜው አዳዲስ አባላትን በመሳብ ላይ ይገኛል። ጎረቤት ሀገር ሶማሊያ ከአንድ ዓመት በፊት ይህን ጥምረት ለመቀላቀል በይፋ ከጠየቀች በኋላ ባሳለፍነው ህዳር ወር ጀምሮ ስምንተኛዋ አባል ሀገር መሆኗ ይታወሳል። የምስራቅ አፍሪካ ማህበረሰብ የ300 ሚሊዮን ሕዝብ መገበያያ መድረክ ሲሆን፣ ኢትዮጵያ አባል ከሆነች የአባል ሀገራቱን ቁጥር ወደ 9፣ የግብይት መጠኑንም ከ400 ሚሊዮን በላይ በማድረስ በአፍሪካ ተጽዕኖ ፈጣሪ የኢኮኖሚ ትስስር ወደ መሆን ይሸጋገራል ተብሏል። በድርቅና ሰው ሰራሽ አደጋዎች ምክንያት ለተጎዱ ኢትዮጵያውያን 1 ቢሊዮን ዶላር እርዳታ ለማሰባሰብ በስዊዘርላንድ ጄኔቭ በተካሄደው እርዳታ ላይ የታሰበውን ያህል ገንዘብ መሰብሰብ እንዳልተቻለም ተገልጿል። በዚህ የገቢ ማሰባሰብ ፕሮግራም ላይ የታሰበውን ያህል ገንዘብ ማግኘት ያልተቻለው አፍሪካን ጨምሮ በሌሎችም አካባቢዎች በተመሳሳይ እርዳታ የሚፈልጉ ዜጎችና ተቋማት በመኖራቸው እንደሆነ ውጭ ጉዳይ ሚኒስቴር አስታውቋል። ቻይና ለዚምባብዌ ብድር ሰረዘች። ደቡብ አፍሪካዊቷ ሀገር ዚምባብዌ ከቻይና ከተበደረቻቸው ብድሮች ውስጥ የተወሰነው ተሰርዞላታል። ቻይና የዚምባብዌን ብሔራዊ ነጻነት ቀንን በማስመልከት ወለድ አልባ የሆኑ ብድሮችን ሰርዣለሁ ብላለች። እስከ አሳለፍነው መስከረም ወር ድረስ ዚምባብዌ ያለባት ጠቅላላ ብድር መጠን 14.7 ቢሊዮን ዶላር ዕዳ አለባት። ከዚህ ብድር ውስጥ 12.7 ቢሊዮን ዶላር ያህሉ የውጭ ብድር ሲሆን፣ ቀሪው ከሀገር ውስጥ ባንኮች የተወሰደ ብድር ነውም ተብሏል። ቻይናም ዚምባብዌ ካለባት የብድር ጫና እንድታገግም በሚል ወለድ አልባ የሆኑ ብድሮችን እንደሰረዘች የሀገሪቱ ብዙሃን መገናኛዎች ዘግበዋል። ዚምባብዌ በተጣሉባት ተደራራቢ ማዕቀቦች ምክንያት ከምዕራባውያን ሀገራትና ተቋማት መበደር የማትችል ሲሆን፣ አብዛኛውን ብድር ከቻይና እንደተበደረች ተገልጿል። ዚምባብዌ ከቻይና 3 ቢሊዮን ዶላር ዕዳ እንዳለባት የተገለጸ ሲሆን፣ ሐራሬ ያለባትን የብድር ጫና ቤጂንግ ማገዝ እንደምትፈልግ በዚምባብዌ የሀገሪቱ አምባሳደር ዙ ዲንግ ተናግረዋል። ቻይና ለዚምባብዌ ከሰረዘችው ብድር ውስጥ ከፈረንጆቹ 2015 ወዲህ የወሰደቻቸው ናቸው የተባለ ሲሆን፣ ለዚምባብዌ የሰረዘችው ብድር መጠን እስካሁን አልተጠቀሰም። ቻይና በ2022 ለ14 የአፍሪካ ሀገራት 23 ወለድ አልባ ብድር አገልግሎት መስጠቷን አስታውቃለች። ቻይና ለአፍሪካ ሀገራት ከፍተኛ መጠን ያለው ብድር በመስጠት የሀገራትን እጅ እየጠመዘዘች ነው የሚል ክስ እየቀረበባት ሲሆን፣ ይህን ስሟን ለማደስ ወለድ አልባ ብድሮችን መስጠት ጀምራለች ተብሏል። እንደዚህ አይነት መረጃዎች በቶሎ እንዲደርሳችሁ ከፈለጋችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።